ለክብሬ የፈጠርኩትን የሰራሁትን ያደረግኩትን አምጣ እለዋለሁ እየተባለ ነው የመጣ ነው። ጨለማ አይለቅም በቀላሉ። አምጣ ተነጥቆ ነው የመጣ ነው። ተነጥቆ ነው የመጣ ነው። ሮጠን እኛ ተታግለን የመጣ እንዳይመስላችሁ፣ እሱ እንድነግራችሁ ብዬ ነው። ዋጋ የከፈለባትን ቤተ ክርስቲያን፣ ከዚያ ሁሉ ከአራት አቅጣጫ የጠራትን ቤተ ክርስቲያን ራስ እንዲሆን ክርስቶስን ሾመው አለ። መንፈስ ቅዱስን ደግሞ የእግዚአብሔር ኃይል እንዲገለጥ፣ የእግዚአብሔር ምስጢር እንዲገለጥ፣ የማይታየው ወደሚታየው እንዲመጣ ደግሞ የማናየውን አምላክ ደግሞ በመንፈሳችን እንዲያስተምር እንዲገልጥልን ደግሞ ማንን ሰጠን አለ? መንፈስ ቅዱስን ሰጠን። ይህ ሁሉ ዋጋ ከፍዬ መንፈስ ቅዱስ በመካከላቸው እንዲኖር አድርጌ ራስ ቤተ ክርስቲያን ላይ ሾሜ ክብሩ የማይገለጥበት ሕዝብ፣ የእግዚአብሔር እንደሆነ የማይታወቅ ሕዝብ፣ እግዚአብሔር ቀድሞ የማይወጣለት ሕዝብ እንዴት ነው የሚሆነው? እንዴት ይህ ሁሉ የተከፈለለት አይሆንም። ስለዚህ መንገድን አዘጋጀ። ክብሩን ሁሌ በመካከላችን ልገልጥ የክብሩ ቤት እንድንሆን ማዘጋጃ መንገድን አዘጋጀ።
አሁን በጣም የምንወደው ድንቅ ወንድማችን ኢዛና አዱኛ የእግዚአብሔርን ቃል ዛሬ ይሰብከናል። ስለዚህ ወንድማችን ዌልካም በሉት። ጌታ ዘመንህን ይባርክ። ከሱ የእግዚአብሔርን ቃል እንሰማለን።
ክብር ለእግዚአብሔር ይሁን። እንዴት ናችሁ? እዚህም ያላችሁ እዛም ያላችሁ እግዚአብሔር ይመስገን። እግዚአብሔር መልካም ነው። ዛሬ ደግሞ በዚህ ቦታ የእግዚአብሔርን ቃል እንዳውጅ፣ የእግዚአብሔርን ስም እንድጠራ እግዚአብሔር ስለረዳኝ፣ እግዚአብሔር በዚህ እንድቆም ስላደረገ ክብር ሁሉ ለእርሱ ይሁን። አሜን። አሜን። እግዚአብሔር ይባርካችሁ። በጣም አመሰግናለሁ። አብረን ጸልየን እንጀምራለን። አባታችን እግዚአብሔር ሆይ፣ ስለዚች ቀን ስለዚች ጠዋት እግዚአብሔር ሆይ አንተ ከኛ ጋር ስላለ፣ በመካከላችን ስላለ፣ እግዚአብሔር ሆይ ደግሞ ቃልህን ስለምትናገር፣ እግዚአብሔር ሆይ ደግሞ የሚናገረውንም ሰው እግዚአብሔር ሆይ አፉን የአንተ መናገሪያ፣ ልቡን የአንተ እግዚአብሔር ሆይ ልብ ስለምታደርግ፣ ሐሳቡን የአንተ ሐሳብ፣ ፈቃዱንም የአንተ ፈቃድ ስላደረክ፣ በዚህ ሰዓት እግዚአብሔር ሆይ የአንተን ሐሳብ ካለምንም መከልከል እንዲያስተላልፍ ስለምትረዳው እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እዚህ ያሉት ልቦች፣ በዓለም ዙሪያ ያሉት ልቦች ሁሉ ጌታ ሆይ አንተ እንደምትናገር እግዚአብሔር ሆይ አውቀው ልባቸውን ከፍተው መቀበል እንዲችሉ በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን። ሃሌሉያ። ቁጭ በሉ፣ ቁጭ በሉ። አሜን። እግዚአብሔር በዚህ ያለ የሚያስተምረን፣ የሚመራን፣ ወደ እርሱ የሚያቀርበን፣ ራሱን የሚገልጥልን እግዚአብሔር በዚህ አለ። እኔ አይደለም ተናግሬ የሚገልጠው፣ ራሱ ራሱን ይገልጣል። ሃሌሉያ። እኔ መጠቀሚያ ነኝ። አፌ የእሱ አፍ እንዲሆን ጸልዬ ነው የመጣሁት። አሁንም የጸለይ ነው እንደዛ ነው። እግዚአብሔር ይባረክ። ወደ ዛሬው ቃል ከመግባቴ በፊት ወይንም እየገባው ነው አሁን፣ actually ፓስተር ቀድሞ ገብቶታል። ቅድም ሲሰብክ እዚህ ጋር በሚገርም ሁኔታ መግቢያውን ሁሉ ብሎልኛል። ስለዚህ በተከፈተ መንገድ ውስጥ ነው የምሄደው ማለት ነው። ተከፍቷል በሩ ምናምን፣ ገና ከፍቼ ነበረ ገና ላሳያችሁ የሚሆነው፣ አሁን ከፍቶ አዘጋጅቷል። ስለዚህ በተከፈተ ውስጥ ሆኜ በቃ እግዚአብሔርን ደግሞ ዛሬ ለሁሉም እኛ የማናያቸው ልቦች ናቸው እዚህ ውስጥ ያሉት፣ በእግዚአብሔር ፊት ግን ግልጥ የሆኑ፣ እኛ የማናያቸው እንቆቅልሾች ነው ያሉት በዚህ ውስጥ፣ ለእግዚአብሔር ግን የሚታዩ፣ ዛሬ ክፍት በሆነና የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ ሊናገር በወደደ ሰው ሊያስተላልፍ፣ ሊፈውስ፣ ሊቀይር፣ እንቆቅልሽ ሊፈታ እግዚአብሔር አውቆ ማለት ነው ሰዎችን ሰብስቦ አምጥቷል ከተለያየ ቦታ፣ በዛም ማለት ነው እዛም ባሉ ሌላም ቦታ live በሚከታተሉ፣ ከዚህ በኋላም በሚያዩና እግዚአብሔር ዛሬ እሱን ነው የሚያደርገው። እግዚአብሔር የቃል ኪዳን አምላክ ሁላችንንም ሲሰበስበን ከተለያየ ስፍራ፣ ከአፍሪካ፣ ከ US፣ አሁን ስለ ኢትዮጵያውያን አይደለም የምለው፣ ስለ እግዚአብሔር ሕዝቦች፣ ስለ መንግስቱ ልጆች ነው የማወራው። ከብዙ ቦታ ሲሰበስብ እግዚአብሔር የወደደው ነገር አለ። እግዚአብሔር በእኛ ላይ ያደርገው የወደደው ነገር አለ። እግዚአብሔር ሊሰራው የወደደው ነገር አለ። እግዚአብሔር ያሰበው ነገር አለ እና ሰዎች ምንድን ነው ብዙ የምናየው ማለት ነው፣ ከዚህ ሀሳብ ጋር በመተላለፍ እና የእግዚአብሔርን ባህሪና የእግዚአብሔርን ፍላጎት ባለማወቅ በብዙ ጉድለት ውስጥ፣ በብዙ ጥፋት ውስጥ፣ በብዙ መከራ ውስጥ even ክርስቲያን ሆነው እግዚአብሔር የቃል ኪዳን አምላክ መሆኑን ባለመገንዘብ ማለት ነው ብዙ ብዙ ጉድለት ውስጥ እናያቸዋለን። ይህ ነገር ስላልተገለጠ፣ የቃል ኪዳን አምላክ እንደሆነ ስለማያውቁ። ምን ማለት ነው? የቃል ኪዳን አምላክ ማለት ኪዳን አለ። ኪዳኑ ጋር ደግሞ ሁለት side አለው። አንደኛው ማን ነው? የእግዚአብሔር side ነው። አንደኛው የሰው side ነው። ኪዳን ማለት የአንድ side አይደለም። ቃል ኪዳን ስትገባባ ሁለት part ይኖረዋል። ሰዎች ምንድን ነው የእነሱን part ትተው የእግዚአብሔርን part እየጠበቁ፣ እግዚአብሔር ደግሞ በጣም simple simple ነገሮች ያዘጋጀላቸውን ባለማድረግ ከዛ በኋላ ያ እግዚአብሔር promise ያደረገው ሳይደርስ ሲቀር በህይወታቸው ምን ይላሉ? እግዚአብሔርን እንዳለ ባህሪው ወይንም ደግሞ ባህሪው እንዳልሆነ አድርገው ይስሉታል፣ ይናገሩትማል። ጥፋት ነው፣ አለማወቅ ነው አይደለ? ጨለማ ውስጥ የሚያኖር፣ እስራት ውስጥ የሚያኖር፣ ከእግዚአብሔር አርቆ የሚያኖር፣ እግዚአብሔር የሰጣቸውን ተስፋ፣ የሰጠንን ተስፋ እንዳንኖር የሚያደርግ አለማወቅ ነው። ብርሃን አለመምጣት ነው። ጨለማ ውስጥ መኖር ነው። እና እግዚአብሔር ደግሞ በዚህ መድረክ፣ በዚህ የክብር አደባባይ በየጊዜው በፓስተር በኩል የሚያመጣው ሰዎች ከዛ አለማወቅ፣ ከዛ ጨለማ፣ ከዛ እግዚአብሔርን ባልሆነ መልኩ ከሚታይበት ስፍራ ለማውጣት እግዚአብሔር ማን ነው የሚለውን በመግለጥ የእግዚአብሔርን ቃል፣ የእግዚአብሔርን በቃ መንፈስ ሁሌ የሚያስተላልፈው ፓስተር ነው። ሁሌ ማለት ነው። ሰዎችን ወደዛ ለማቅረብ እኮ ነው፣ ያ ኪዳን ውስጥ ለማስገባት። Even ክርስቲያን ሆነው የአዲስ ኪዳን ላይ ቁጭ ተብሎ ኪዳን ሁሉ የሚፈስ ነው የሚመስለው ሰው ቁጭ ተብሎ ጸጋ የሚባለው ምንድነው misdefinition ተደርጎ ወይንም ደግሞ በትክክል define ስላልተደረገ እና እግዚአብሔር ግን የቃል ኪዳን አምላክ ስለሆነ ይላል። ከዛ ደግሞ በእኛ በኩል ያለውን አለ። ከዛ ደግሞ በእርሱ በኩል ያለውን አለ። እሱ ደግሞ ሁሌ ታማኝ ስለሆነ በእርሱ በኩል ያለውን ይሄኛው የመጀመሪያው ከተሟላ በእርሱ በኩል ያለውን ላለማሟላት ዜሮ ወይንም ደግሞ negative ምናምን percent ካለ ግን ሁሌ ይሄኛው ከተሟላ ይሄኛው ሊሆን እርግጥ ነው። እውነተኛና ታማኝ አምላክ እንደ ቃሉ ስለሆነ ማለት ነው። እንደ ቃሉ አምላካችን ስለሆነ እና ሁልጊዜ የሚገርመው በብዙ አሁን ጸሎቶች ስናይ፣ አንዳንድ ስብከቶች ስናይ፣ ንግግሮችም ከጓደኞች ጋር ስናወራ ምን ይመስለናል? እግዚአብሔር ቤቱን ወይንም ደግሞ እኛን ህዝቡን ሊባርክ እኛ የምንፈልግ ሁላ እስኪመስል እኛንን የምንጣጣረው፣ እኛንን የምንታገለው፣ እኛንን like ምንድን ነው እግዚአብሔርን ወደዛ መስመር ልናመጣው የምንታገለው እስኪመስል ድረስ የእግዚአብሔር ስዕል በሰዎች ውስጥ ተቀርጿል። ጸሎቱ ስትሄዱ በቃ ምናምን ሁሉም ጋር ማለት ነው። ግን ከሁሉ በፊት የሚገርመው እኛ በእኛ ክብሩን ሊገልጥ፣ እኛ በእኛ ላይ ሊከብር፣ በቤቱ ላይ ክብሩ እንዲታይ፣ እንዲንጸባረቅ፣ የክብሩ ጸዳል እንዲወጣ የሚፈልገው ከማንም ይልቅ፣ ከማንም አገልጋይ፣ ከማንም ምእመን፣ ከማንም ጸላይ፣ ከማንም ዘማሪ ይልቅ እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ነው። እና እንዲህም አለ፣ የክብሬን ቤት አከብራለሁ አለ። ምን አይነትም ቤት? የክብሬን ቤት ያከብር ዘንድ ምን መሆን አለበት ይላል? የክብሬ ቤት መሆን አለበት ይላል አደለ? የክብሬ ቤት። ሰው የትኛውን ነው የሚፈልገው? የሚቀጥለውን። የክብሩ ቤት መሆንን ግን ዘንግቶ ማለት ነው። እግዚአብሔር የክብሬ ቤት የሚለው ምን አይነት ቤት ነው? ምን አይነት በቤተሰብ ብናስበው፣ በግለሰብ ብናስበው ምን አይነት ቤት ነው? በቃ እግዚአብሔር ዝም ብሎ በጨለማ የሚመራ አምላክ አይደል። በብርሃን ነው የሚመራው፣ በግልጽ ነው የሚመራው። ምን አለ መጽሐፉ ላይ? የክብሬ ቤት የሚለው ምን አይነት ነው? የትኛውን ነው አከብራለሁ ያለው ብለን እኮ ብንፈልግ እናውቀዋለን። ከዛ ጭቅጭቅ የለም። የክብሩ ቤት እንሆናለን by default።
እንከብራለን። Right? That's it። ስለዚህ እግዚአብሔር ምን ይላል? የክብሩ ቤት አንተ፣ አንቺ፣ ቤተ ክርስቲያን፣ ቤተሰብ እንድንሆን እግዚአብሔር ምን ይላል? እግዚአብሔር ምን ይላል? መጀመሪያ እግዚአብሔር እንደሆነ የሚፈልገው ልነግራችሁ እፈልጋለሁ። እሱን በቃሉ እንደ ቃሉ አሳያችኋለሁ። ማን እንደጠራችሁ እዚህ፣ ማን እኔን ከዛ ሰፈር አምጥቶ እዚህ ወገን፣ እዚህ ቤተሰብ ውስጥ የቀላቀለኝ ማን እንደሆነ፣ የማን ሀሳብ እንደሆነ፣ በዓለም ዙሪያ ያለችው ቤተ ክርስቲያን፣ አሁን ያለችው አይደለም፣ ቀድሞ ያለችው፣ በ Acts ዘመን፣ በሐዋርያት ዘመን፣ ወደፊትም የምትኖረው አንዲቷ ቤተ ክርስቲያን ማን እንዳቋቋማት እግዚአብሔር ይናገራል። ማን እንደ ሰዎች አይደለም ተፈላልገው ቆይ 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 እግዚአብሔርን እንፈልግ፣ ቆይ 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 ምናምን እያሉ ተሰባስበው እንደዛ አይደለም። እንዴት እንደሆነ ልንገራችሁ፣ ማን እንደጠራን መጽሐፍ ቅዱስ የሚለውን ምን ይላል? ኢሳይያስ 43 ቁጥር 5 እስከ 7፣ ቶሎ ቶሎ ነው የማነበው። እሺ። ለአብርሃምና ለዘሩ ወይንም ደግሞ ለእኛ በእምነት የአብርሃም ዘር ለሆንነው፣ የእምነት ዘር ለሆንነው እግዚአብሔር የተናገረውን ቃል ነው የምነግራችሁ። ምን ይላል? ዘርህንም ከምስራቅ አመጣዋለሁ፣ ከምዕራብም ሰበስበዋለሁ። ሰሜንን መልሰህ አምጣ፣ ደቡብንም አትከልክል። ወንዶች ልጆችን ከሩቅ፣ ሴቶች ልጆችንም ከምድር ዳርቻ፣ በስሜ የተጠራውን ለክብሬ የፈጠርሁትን የሰራሁትን ያደረግኩትን ሁሉ አምጣ እለዋለሁ ብሎ ነው የሰበሰበው ቤተ ክርስቲያንን። ከየት? ከምስራቅ፣ ከምዕራብ፣ ከደቡብ፣ ከሰሜን ለክብሬ የሰራሁትን የፈጠርኩትን አምጣ እለዋለሁ ብሎ የተሰበሰብን ሰዎች ነን። ሮጠን የመጣን አይደለም ይመስለናል። እግዚአብሔር የሰበሰበን ሰዎች ነን። እግዚአብሔር እንዲህ አድርጎ ሰበሰበን። ለምኑ? ለክብሬ የፈጠርኩትን የሰራሁትን ያደረግኩትን ሁሉ አምጣ እለዋለሁ ተብላችሁ የመጣችሁ ናችሁ። ተብለን የመጣን ነን። በዓለም ዙሪያ ያለችው የተለያየ ቀለም ያላቸው ሰዎች፣ የተለያየ ጾታ ያላቸው፣ የተለያየ ቦታ ያሉ ቤተ ክርስቲያን ውስጥ፣ የክርስቶስ አካል የሆነችው ቤተ ክርስቲያን ውስጥ ያሉ ሁሉ እንደዚህ ተብለው ነው የመጡት፣ ተጠርተው። ለክብሬ የፈጠርኩትን የሰራሁትን ያደረግኩትን አምጣ እለዋለሁ እየተባለ ነው የመጣ ነው። ጨለማ አይለቅም በቀላሉ። አምጣ ተነጥቆ ነው የመጣ ነው። ተነጥቆ ነው የመጣ ነው። ሮጠን እኛ ተታግለን የመጣ እንዳይመስላችሁ፣ እሱን እንድነግራችሁ ብዬ ነው። እርሱም ለክብሬ ፈጠርኳቸው ነው የሚለው። ከዛ ደግሞ ይሄንን አምጣ ያለውን ደግሞ የሚያስከፍል ክፍያ አለ። ከጨለማ ነው የሚያወጣው። ምን አደረገ ስንል ቆላስያስ 1:19 እስከ 20 ላይ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። በዓለም ዙሪያ ያሉትን ሁሉ ጠርቶ ሲያስገባ ካለ ሕግ ካለ ጽድቅ ወይንም ደግሞ በጉልበት አይደለም ያመጣው፣ ከፍሎ ከፍሎ። ማን ነው የከፈለው? በክርስቶስ በኩል በመስቀሉ ደም። የት ነው ያለው ኢዛና? የት ነው ያለው ፓስተር? የት ነው ያለው ወንድማችን ጌታ ይክበር? ከዛም ከዛም ሰብሊ እያለ የተከፈለ ደም ተከፍሎ፣ ደም ተከፍሎ ከእግዚአብሔር ጋር ሰላም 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 እያደረገ አመጣን። ከዛስ ካመጣንስ በኋላ ለምንድን ነው ያመጣን? ቅድምም አንብቤ ያላቸው ለክብሬ ነው የፈጠርኩት ይላል አይደል? ከዛ በዚህ ዘመን ደግሞ አዲስ ኪዳን ላይ ደግሞ ያለውን ደግሞ ጴጥሮስ ምዕራፍ 2 ላይ ያለውን እናንብብ። ምን ይላል? አንደኛ ጴጥሮስ ማለት ነው። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ ትሰማላችሁ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለእርሱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል ብሎ ልክ ለዚህ አሁን አያችሁ አይደል? ጠራ። ከዛ ምን አደረገ? መጥሪያው ደግሞ ምን ነበር አልኩኝ? ደም ተከፍሎ አመጣን። ከዛ ደግሞ ምን አለ? ለእንደዚህ ነው ያመጧቸዋል፣ የእግዚአብሔር ወገን እንድትሆኑ፣ የእርሱን በጎነት እንድትነግሩ፣ የንጉሥ ካህናቶች፣ ቅዱስ ሕዝቦች ለርስቱ የተለየ ወገን፣ ምሕረት ያገኘ ወገን፣ በእግዚአብሔር የታየ ወገን፣ በእግዚአብሔር የተወደደ ወገን፣ ራሱን እስኪሰጥ ድረስ የወደዳችሁ ወገን ናችሁ። እንደዚህ ይሄ ነው ዓላማው። እግዚአብሔር እንደዚህ ነው የጠራን፣ ዋጋ ከፍሎ፣ ዋጋ ከፍሎ ራሱን ሰጥቶ እግዚአብሔርነቱን እንደመቀማት ሳይቆጥር ከሰውም የተዋረደ ሆኖ በመስቀል ላይ የርጉም ስቃይን ተሰቃይቶ እኛን ከደቡብ፣ ከሰሜን፣ ከምስራቅ፣ ከምዕራብ ጠርቶ ለርስቱ የተለየ ወገን፣ የእግዚአብሔር ወገን፣ ቅዱስ ሕዝብ አድርጎ የጠራችሁ ናችሁ። ዝቅ ብላችሁ የመጣችሁ ልትኖሩ ትችላላችሁ፣ ወይ ከፍ ብላችሁ ራሳችሁን በማይገባ ቆጥራችሁ የመጣችሁ፣ ሁሉም direction ውስጥ ብትሆኑ እግዚአብሔር ሲጠራ እንደዚህ ነው የጠራችሁ። ከእናንተ በሆነ በምንም አይደለም። ዛሬም ስትመጡ እንዲህ ነው የሚያስባችሁ፣ እንዲህ ነው የሚያውቃችሁ እግዚአብሔር። አሁን ሲያይ እንዲህ በመካከላችን አለ፣ እየተናገረ ነው። እግዚአብሔር እንዲህ ነው የምላችሁ ነው የሚለው። እንዲህ ነው ያመጣኋችሁ፣ እንዲህ ነው የከፈልኩላችሁ፣ እንዲህ ነው ማስብላችሁ ነው የሚለው። ለሁላችሁም ልብ ውስጥ ማለት ነው። ሁላችሁም ጋር፣ ሁላችሁ እዛም ያላችሁ እግዚአብሔር እንዲህ ነው የሚለው። እግዚአብሔር እንዲህ ነው የሚለው። እኛ አይደለንም የምንጣጣረው፣ እኛ አይደለንም የምንታገለው፣ እሱ ነው ሁሉን ከፍሎ ሕዝብ ያደረገን፣ ሁሉን ከፍሎ ወገኑ ያደረገን፣ ሁሉን ከፍሎ ምሕረቱን ያሳየን፣ ሁሉን ከፍሎ የወደደን እርሱ ነው፣ እርሱ ነው። እና ከዛ ቤተ ክርስቲያን አዘጋጀ። ስለ ቤተ ክርስቲያን አስባችሁ ታውቃላችሁ? እናንተ እዚህ ስም እየተሰጠ እዛ እዛ እየተባለ ሁላችንም እንደምናውቀው የእንትና ቤተ ክርስቲያን የሰው ስም ሁላ፣ አንዳንዱ የሰው ስም ሁላ አለው tag ተደርጎ የእንትና ቤተ ክርስቲያን የሚባልበት ሁላ እየተደረገ፣ እግዚአብሔር ግን ለቤተ ክርስቲያን ራስ እንዲሆን፣ ስሟ እንዲሆን፣ መለያዋ እንዲሆን፣ ክብሯ እንዲሆን የሰጠው ማንን ነው? ክርስቶስን ነው። የክርስቶስ ቤተ ክርስቲያን ነው ያለችው። ራስ ክርስቶስ የሆናት ቤተ ክርስቲያን ምን ይላል መጽሐፍ ላይ? እርሱም ክርስቶስ ማለት ነው፣ የአካሉ ማለት የቤተ ክርስቲያን ራስ ነው ይላል ቆላስይስ ላይ። ሌላ ደግሞ ኤፌሶን ላይ ከሁሉ በላይ እንዲሆን፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ይላል። ማነው ራስ? እኛ ጋር፣ ቤተ ክርስቲያን ጋር ከድሮ ጀምሮ፣ ከዛሬ 2000 ዓመት ጀምሮ የሐዋርያት ቤተ ክርስቲያን፣ ከዛም በኋላ ቀጥሎ የመጡት እስከ ዛሬ ያሉት ቤተ ክርስቲያን ወይንም ህብረቶች ሁሉ ራስ ሆነው፣ መጨረሻም ደግሞ ስትከብር የምትከብረዋ ቤተ ክርስቲያን አንድ የሆነችዋ ከነ አብርሃም ጋር አብረን ያለንባት፣ ከነ ጴጥሮስ ጋር፣ ሐዋርያ ጴጥሮስ ጋር፣ ከነ ጳውሎስ ጋር አብረን አንድ ሆነን የምንሆንባት ደግሞ ቤተ ክርስቲያን ራሷ ማን ነው? ክርስቶስ ነው። ክርስቶስ ነው። ራስ አድርጎ ሰጠ ይላል። ለማንም አልተዋትም ቤተ ክርስቲያንን። ማንም እንዲመራት፣ ማንም እንዲያስብላት፣ ማንም እንዲጠነቀቅላት ለሰው አሳልፎ አልሰጣትም። ለቤተ ክርስቲያን ራስ አድርጎ ሰጠ። ክርስቶስ ራሳችን ነው እዚህ። ክርስቶስ መሪያችን ነው እዚህ። ክርስቶስ የ leaders፣ የህዝብ፣ የሁሉም ራስ ነው። እግዚአብሔር የሰጠው፣ ለእኛ የሰጠን። You see፣ አሁን እያሳየኋችሁ ነው። ጠራ፣ ከፈለ ዋጋ አደለ? ከዛ ደግሞ አልኳችሁ ምን አይነት ህዝብ እንደሆነ እንዲሆን አድርጎ እንደሾመን ተናገረና ለማንም አልተዋትም አለ። Still ራስ አድርጌ ደግሞ ክርስቶስን ሰጠኋት አለ። ለእኛ ሁሉ ከዘመን በፊትም ከዘመን በኋላ ለምትመጣዋ ቤተ ክርስቲያን ራስ አድርጎ ሰጠው። ለማንም አይተዋትም። ራሱ ያዋቀራት፣ ራሱ ዋጋ የከፈለባት ቤተ ክርስቲያን ማለት ነው። እያንዳንዳችሁ ማለት ነው። ቤታችሁ ማለት ነው። ልጆቻችሁ ማለት ነው። እዚህ ጋር ስትሰሙ የሆነ ህንፃ፣ የሆነ ቤተ ክርስቲያን እዚህ ጋር መጥቶ የተሰበሰቡ አይደለም። ሁሉም ቦታ ያለውን በክርስቶስ ደም ተከፍሎለት እግዚአብሔር ወገኑ ያደረገውን እንዲህ ነው የሚለው፣ ራስ የሆነው የሚያስብለት፣ የሚጠብቀው፣ የሚመራው ሰጠሁት። ማንን? ክርስቶስን አለ። ራስ እንዲሆን ክርስቶስን ሰጠ ይላል። ሌላስ? ከዛ ደግሞ እንደዚህ ብቻ አላለም። ኢየሱስ ክርስቶስ በምድር በነበረ ጊዜ ሊሄድ ሲል ምንድን ነው ያለው? መንፈስ ቅዱስን እኔ ልክ እንደሄድኩ እኔ ብሄድ ይሻላችኋል አለና እኔ ስሄድ አብ በስሜ የሚልከው መንፈስ ቅዱስ አለ። በቤተ ክርስቲያን አሁን ያለው ክርስቶስን የሚያከብረው፣ የእግዚአብሔርን ነገር የሚገልጥልን፣ የእግዚአብሔርን ምስጢር ሁሉ የሚያሳየን መንፈስ ቅዱስ ደግሞ ለቤተ ክርስቲያን ሰጠ ይላል። ይህ ለማንም እንዳልተዋት ራስ አድርጎ ክርስቶስን ሰጠ አለ። ከዛ ደግሞ መንፈስ ቅዱስ ደግሞ ወደ እውነት ሁሉ እንዲመራ፣ እግዚአብሔርን እንዲገልጥ፣ እውነትን ሁሉ እንዲያሳይ፣ ሰዎች ከጨለማ ወጥተው ወደ ብርሃን እንዲመጡ፣ ኃይል እንዲሆን፣ ቅባት እንዲሆን፣ ደግሞ ዛሬ እግዚአብሔር መኖሩ ይገለጥ ዘንድ ደግሞ ማንን ሰጠ አለ? መንፈስ ቅዱስን ሰጠ። እዚህ ለማንም እንዳልተዋት ዋጋ የከፈለባትን ቤተ ክርስቲያን፣ ከዚያ ሁሉ ከአራት አቅጣጫ የጠራትን ቤተ ክርስቲያን ራስ እንዲሆን ክርስቶስን ሾመው አለ። ከዛ ስትሉ መንፈስ ቅዱስን ደግሞ የእግዚአብሔር ኃይል እንዲገለጥ፣ የእግዚአብሔር ምስጢር እንዲገለጥ፣ የማይታየው ወደሚታየው እንዲመጣ ደግሞ የማናየውን አምላክ ደግሞ በመንፈሳችን እንዲያስተምር እንዲገልጥልን ደግሞ ማንን ሰጠን አለ? መንፈስ ቅዱስን ሰጠ። መንፈስ ቅዱስን ሰጠ። ይህን ያህል ነው እግዚአብሔር ቤተ ክርስቲያንን የሚንከባከባት። ይህን ያህል ነው ሁላችሁንም የሚንከባከባችሁ። እንደተረሳችሁ የምታስቡ እንዲህ አድርጎ ነው ከፍሎ ከዛ ደግሞ የሰማዩን በእናንተ መካከል ሊገልጥ፣ በእኛ መካከል ሊገልጥ በቃ ራስ አድርጎ የሾመ ክርስቶስን፣ መንፈስ ቅዱስን ደግሞ በኃይል እንድንሞላ፣ ሁሌ በእግዚአብሔር መገኘት ውስጥ እንድንሆን፣ ኢማኑኤል እንዲሆንልን መንፈስ ቅዱስን ደግሞ በውስጣችን፣ በመካከላችን፣ በዙሪያችን እንዲሆን አድርጎ ነው ቤተ ክርስቲያንን ያዘጋጃት፣ ያሰባት፣ ያቀዳት። ሁሌ የሚያያት፣ እንደ አይኑ ብሌን የሚወዳት ቤተ ክርስቲያን ነች። ቤተ ክርስቲያን ነን። እዚህ የመጡት አይደለም፣ ቤታችሁ ያሉት ልጆቻችሁ፣ ባሎቻችሁ፣ ሚስቶቻችሁ በክርስቶስ እግዚአብሔር የተቤዣችሁ፣ ከጨለማ ወደ ብርሃን ዋጋ ከፍሎ ያመጣችሁ፣ አሁን ደግሞ እጅግ የከበረውን ከሁሉም ስልጣን በላይ የሆነውን ደግሞ ቤተ ክርስቲያን አምጥቶ ሾመ፣ ሰጠ። ክርስቶስን፣ መንፈስ ቅዱስን በቃ ከኛ መለየት ስለማይፈልግ ማለት ነው። በመካከላችን ማደር ስለሚፈልግ፣ መኖር ስለሚፈልግ፣ ክብሩን መግለጥ ስለሚፈልግ፣ የክብሩ ጸዳል ሆነን እንድንበራ ስለሚፈልግ እንደዛ ነው ያደረገው። እንደዛ ነው ስለ ቤተ ክርስቲያን የሚያስበው። ከማንም ይልቅ ማን ነው? አሁን ገባችሁ አይደል? አዎ፣ ክርስቶስ ነው፣ እግዚአብሔር ነው፣ መንፈስ ቅዱስ ነው። እንደዚህ አድርጎ ጠራና ከዛ ምን አለ? ለክብር የጠራሁት ሕዝቤ ነው። የክብሬ ቤት ሆኖ ሁሌ ከተዘጋጀልኝ እኔ ደግሞ አከብረዋለሁ አለ። አከብረዋለሁ አለ። ይህ ሁሉ ዋጋ ከፍዬ መንፈስ ቅዱስ በመካከላቸው እንዲኖር አድርጌ ራስ ቤተ ክርስቲያን ላይ ሾሜ እንዴት ነው ክብሩ የማይገለጥበት ሕዝብ፣ የእግዚአብሔር እንደሆነ የማይታወቅ ሕዝብ፣ እግዚአብሔር ቀድሞ የማይወጣለት ሕዝብ እንዴት ነው የሚሆነው? እንዴት ይህ ሁሉ የተከፈለለት አይሆንም። ስለዚህ መንገድን አዘጋጀ። ክብሩን ሁሌ በመካከላችን ልገልጥ የክብሩ ቤት እንድንሆን ማዘጋጃ መንገድን አዘጋጀ። የመንፈስ ነገር ወይንም የማይታየው ወይንም የእግዚአብሔር የሆነው ከሰማይ የሆነው ወደ ምድር መምጫ መንገድ ይፈልጋል። ሁሌ የእግዚአብሔር ክብር ወደ ምድር ይመጣ ዘንድ መንገድ ይፈልጋል። መንገድ መንፈስ ነው። ያ መንገድ ደግሞ ያለው በሰዎች ውስጥ ነው። እናንተ ሁሉ ዋጋ የተከፈላላችሁ ለዛ እኮ ነው። እኛ ሁሉ እኔም ክብሩ ይገለጥብን ዘንድ የሰማዩ ነገር በምድር ይታይ ዘንድ እንዳንጠፋ የወደደ በሕይወት ቃል በዘላለም ቃል ዳግም የወለደን በክርስቶስ ደም የዋጀን ለምንድን ነው? ያ የእሱ መምጫ የሆነው ያ መንፈስ ሕያው እንዲሆን ነው። ያ ልብ ሕያው ሆኖ ማለፊያ እንዲሆንልን ነው። ምን ይላል? አንድ ቃል ላንብብላችሁ። ኢሳይያስ ምዕራፍ 40 ቁጥር 3 እስከ 5 ላይ ምን ይላል? የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆም ሁሉ ከፍ ይላል፣ ተራራውና ኮረብታ ሁሉ ዝቅ ይላል፣ ጠማማውም ይቀናል፣ ሰርጓጉጡም ሜዳ ይሆናል፣ የእግዚአብሔርም ክብር ይገለጣል። ሥጋ ለባሹም ሁሉ በአንድነት ያየዋል። የማይታይ ክብር አይደለም፣ ያየዋል። የእግዚአብሔር አፍ ይህን ተናግሯልና። You see፣ የእግዚአብሔር ክብር ይገለጣል። ግን ከዛ በፊት ምን መሆን አለበት ይላል? ሰምታችሁታል። እግዚአብሔር መንገድ በምድረ በዳ አጠረጉ። ምድረ በዳ አለ፣ የሚጠረግ መንገድ አለ። ለአምላካችንም ጎዳና በበረሃ አስተካክሉ። በረሃ አለ፣ የሚጠረግ የሚስተካከል መንገድ አለ። ሸለቆ ሁሉ ዝቅ ያለ ደግሞ አለ፣ ከፍ ይል ዘንድ ይገባዋል። ምን ይላል? ሸለቆ ሁሉ ከፍ ይላል፣ ተራራው ኮረብታው ዝቅ ይላል፣ ጠማማውም ይቀናል፣ ሰርጓጉጡም ሜዳ ይሆናል። ከዛ ምን ይላል? የእግዚአብሔርም ክብር ይገለጣል። ስለ ልብ ነው የሚያወራው። ፓስተር ቅድም ሲናገር ነበረ። ስለ ልብ ነው፣ ስለ ሰዎች ልብ። እግዚአብሔር እንዳያልፍ ከልካይ ስለሆነው የሰው ልብ፣ የሰው ፍቃድ ነው የሚያወራው እዚህ ጋር። ዝቅ ብሎ ሸለቆ ውስጥ ያለ ልብ፣ ላይ ራሱን ሰቅሎ ተራራ ላይ ያለ ልብ፣ ጠማማ የሆነ ልብ እግዚአብሔር በእርሱ አያልፍም። በእርሱ ወደዚህ ክብሩን ሊገልጥ አይመጣም። የክብሩ ቤት ትሆኑ ዘንድ እንዲህ እንዲደረግ ይገባዋል፣ ይገባዋል። ሸለቆ ይሞላ ዘንድ፣ ተራራው ዝቅ ይል ዘንድ፣ በበረሃው መንገድ ይከፈት ዘንድ፣ በምድረ በዳውም እንደዚያ። የልብ አይነቶች ናቸው፣ የሰው አይነቶች ናቸው። እግዚአብሔር በሆነ የእውነት በረሃ ምናምን አታስቡ። የእውነት ሸለቆ እዛ ጋር አይደለም፣ እዚህ ጋር ነው። እዚህ ጋር እግዚአብሔር ክብሩን እንዳይገልጥ የከለከለ የሰው ልብ፣ የሰው ልብ። ይሄ ይሆን ዘንድ፣ ይሄ መስተካከል የሚገባው ይሆን ዘንድ ይገባዋል። ክብሬን ልገልጥ፣ ክብሬን ልገልጥ ፈቃደኛ፣ በቃ የክብሬን ቤት አከብረዋለሁ ብሏል። የክብሩ ቤት ግን ዝግጅት ይፈልጋል። የክብሩ ቤት ምን ይፈልጋል? ዝግጅት፣ ዝግጅት ይፈልጋል። ማለፊያው ያልተዘጋ መሆን አለበት። ያ አሁን ለምሳሌ ውሃ በሉ whatever የሚመጣበት pipe ካለ፣ let's say ከግድብ፣ ግድቡ በተለያዩ ነገሮች፣ በቆሻሻዎች፣ በ impurities ከተዘጋ ይሄ pipe ኡ ማለት ነው፣ ውሃው የሚፈልግበት ቦታ አይደርስም። እንደዛ የእግዚአብሔር ክብር አለ ለእኛ ሊገለጥ እንዳለው የክብሬን ቤት ላይ ሊያከብር የራሱን ክብር ማለት ነው ሊገልጥበት የክብሩ ጸዳል ይሆን ዘንድ የወደደው ደግሞ እንደዚህ ብሎ ክብር እንደ ግድብ፣ የግድቡ አስቡና እንደዚህ ብሎ የሚጠብቅ ማለት ነው። ምን የከለከለው? እንደዚህ አይነት ልቦች የከለከሉት፣ እንደዚህ አይነት ቤተክርስቲያን የከለከለችው፣ እንደዚህ አይነት ቤተሰብ፣ እንደዚህ አይነት ግለሰብ የከለከለው ሰው አለ። ልክ እሱ ግን ሲስተካከል ምንም በቃ ሌላ ነገር አንጠብቅም። ልክ ሲስተካከል ክብሩ ይገለጣል ነው የሚለው። ምንም ሌላ ነገር የለም። የኪዳን አምላክ ነው። የኪዳን አምላክ ነው። ያለውን የሚያደርግ አምላክ ነው። ያለውን የሚያደርግ አምላክ ነው። ክብሬን አላያችሁም ይላል። እኔ ሳልፈልግ ቀርቼ አይደለም፣ ዘግታችሁት ነው ይላል። ዘግታችሁት ነው። የተዘጋ ልብ፣ የተዘጋ ቤተሰብ፣ የተዘጋ ግለሰብ፣ የተዘጋች ቤተክርስቲያን፣ የራሷን ክብር የምትፈልግ ቤተክርስቲያን፣ የራሷን የምታወራ ቤተክርስቲያን፣ ቤተክርስቲያን quote ላድርግ ሰዎችን፣ ቤተሰብን። እሱ እኮ ይፈልጋል። ፓስተሮች፣ ነቢያቶች፣ ሐዋርያትኖች፣ አስተማሪዎች፣ ወንጌላውያን ከሚፈልጉት ይልቅ እነሱን የሾመ እሱ የሾማቸው ራሱ ለዛ ነው፣ ስለሚፈልግ። ካለ መንፈስ ቅዱስም አይሆንም። እንደዛ እኮ እንዲሾሙ ያደረጋቸው መንፈስ ቅዱስ ነው። ክብሩን ሊገልጽ ስለወደደ፣ በመካከላችን ሊኖር ስለወደደ፣ ኃይሉን ሊያሳይ ስለወደደ፣ የእርሱ ሕዝብ የሚባሉት ምን አይነት መልክ እንዳላቸው ሊያሳይ ስለወደደ፣ ቤተ ክርስቲያንን ሊሰራት ወደ እርሱ ሙላአት ሊቀይራት እግዚአብሔር ስለወደደ፣ ክብሩ ሁሉ ይገለጽ ዘንድ ያ መሆን ስለሚገባው ማለት ነው፣ ስለወደደ ሰጣቸው ስጦታ አድርጎ። የማይታየው ወደሚታየው ማለፊያው መንገድ አማኝ የሆነ ከእንደዚህ የጸዳ ልብ ነው። ልብ ነው። That's it። ሰውን ያው ኢትዮጵያ ውስጥ ሰው ቀሏል በጣም፣ sorry to say that። በየቀኑ ስንቶች ደማቸው ይፈሳል። በየቀኑ ብዙ ጥፋቶች እንሰማለን። የሰው ነፍስ፣ እግዚአብሔር እንደዚህ ያከበረው ነፍስ ማለት ነው፣ የቀለለበት I don't know። ምድር ላይ እንደዚህ አይነት አገር ይኑር አይኑር I'm not sure። እዚህ ግን በጣም ያሳዝናል። እግዚአብሔር ለእንደዚህ የመረጠው ትውልድ፣ ለእንደዚህ ያሰበው ትውልድ፣ ህዝብ፣ በራሱ አምሳል የፈጠረው ሰው ነው እንደዚህ እየሆነ ያለው፣ የረከሰ የሆነ ያለው ማለት ነው። ግን okay ያለ ነው። አሁን እዛ የሚገለጠው ከምንም የመጣ አይደለም። ይሄ ልብ ነው። ይሄ ልብ እግዚአብሔርን ክብር ካልገለጠ ሌላ ነገር ይገልጣል። By the way እግዚአብሔር ሳይመጣ ሲቀር የሚመጣው አለ። ሌላኛው ደግሞ ይመጣል። በር ማለት ነው። እድል ፈንታ አገኘ ማለት ነው። አጥፊው፣ ገዳዩ፣ ክፉ ደግሞ ይመጣል። ይኸው የምታዩት የምናየው በዓለም ዙሪያ በዚህ በምድራችን በተለያየ ቦታ የእግዚአብሔር ፈቃድ ነው እንዴ? ነው። እግዚአብሔርማ እንደዚህ አድርጎ ነው ይህን ሁሉ ዋጋ ነው የከፈለው ለሰው። ከዛ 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 ልክ ይሄ ሳይሆን ሲቀር ደግሞ ሌላ አለ። ለሌላ እድል ፈንታ ይሰጣል። ለእግዚአብሔር ሳይሆን ሲቀር ለሌላ። ግን እግዚአብሔር ምን አለ? የማይታየው ወደሚታየው ማለፊያ በእምነት የተሞላ ልብ ነው አለና ከዛ በኋላ ያንን እምነት ደግሞ እናንተ እንድንታገለውም አልፈለገም። ታግለን እንድናመጣው አልፈለገም። Nope። በመንፈስ ቅዱስ ደግሞ ሁለተኛ ጴጥሮስ ምዕራፍ 1 ላይ ማየት ትችላላችሁ። እምነት ተሰጠን። ለዳኑት ከሰማይ የሆነ እምነት ተሰጥቶ ነው እንጂ ማንም እኮ ነው ማንም እንደዚያ ብሎ አምኖ እግዚአብሔርን ሊቀበል የሚያስችል የማንነት ብቃት ላይ የለም ማንም። ከዛ እሱ ሁሉ ሰጠ፣ እምነትን ሰጠና ከዛ ደግሞ okay እምነትን ከሰጠ በኋላ some ፓስተር በሰሞኑም እያስተማረ ነበር። ያንን እግዚአብሔርን የምናምንበትን እምነት natural በሆነ way የምናገኘው አይደለም፣ አይደለም፣ እግዚአብሔር የሚሰጠው ነው። ሰጠ። እሱን ደግሞ በየዕለቱ ያ እምነት ደግሞ በውስጣችን እንዲያድግ ፈለገ፣ ወደደ። ምን አደረገ? አንደኛው ምን አለ? ቃሉን ሰጠ። ቃሉ በእኛ የእግዚአብሔር ቃል ማለት ነው በመካከላችን እንዲሆን አደረገ። ሁላችንም እጅ ላይ አለ። አሁንማ አደለ እግዚአብሔር ቃል ሁላችንም እጅ በቤተ ክርስቲያን አለ። ለቤተ ክርስቲያን የሰጠው ቃሉን ነው። መንፈሱም ጨምሮ ክርስቶስ ራስም ሆኖ ግን ቃሉን ሰጠን። ምን እንዲያደርግ? ይህንን እምነት እንዲጠብቅልን። ያ እምነት የሚያምን ልብ ያለው ሰው ነው ከዛ ነገር ሁሉ እንደዚህ እንደዚህ ካለው እንደዚህ ካለው ነገር ሁሉ ጸድቶ የእግዚአብሔርን ክብር ማሻገሪያ የክብር ቤት መሆን የሚችለው። ስለዛ ምን ሰጠ? እምነት ሰጠ። እምነት ደግሞ ሁሌ እንዲያድግ ምን ሰጠ? የእግዚአብሔር ቃልን ሰጠ። እግዚአብሔር ቃልን ሲሰጥ ቤታችን ቁጭ አድርገን Bible የሚባል አለኝ በቃ ልክ ሰው ሲመጣ wow Bible አለው እዛ ጋር እንዲቀመጥ አይደለም፣ ወይ ይዘነው እንድንዞር አይደለም፣ እንድንበላው ነው፣ እንድንሞላው ነው። በየዕለቱ በዛ ቃል ውስጥ ያለው እንደዚህ ይላል እግዚአብሔር ቃል ሲናገር ቃሉ ሕይወትም መንፈስም ነው ይላል። በየዕለቱ ስንካፈለው ስንሞላው ምንድን ነው የሚያደርገው? በውስጣችን የእግዚአብሔር መንፈስ የእግዚአብሔርን ሕይወት እየጨመረ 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 የሚበቃ ወደሚያደርገው ማለት ነው። ወደዛ የሚበቃ የክብሩ ቤት ወደሚያደርገው ልክ እንዲያደርገን ሆኖ የተሰጠን ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል ግን ሲሰጠን ዝም ብሎ ቃሉን እንድናነበው ሳይሆን እንድንታዘዘው ነው። እሱ ነው የተረሳው በብዙ ጊዜ። አሁን especially በዚህኛው sorry Pentecostal ወይም ጴንጤ በሚባለው especially ደግሞ ኢትዮጵያ ውስጥ ባለው ቤተክርስቲያን የተረሳ በቃ ሁሉ በጸጋው ነው ኃጢአት እንደተፈለገ ነው። ይቅርታም አይጠየቅም፣ ንስሐም አይገባም። በጸጋው ነዋ። ከዛ ያው የምናየው ቤተ ክርስቲያን አሁን ስንት ጥል አለ፣ ስንት ክርክር አለ፣ ስንት ስንት ነገሮች አሉ። ስንት ስንት ያው በየሁኔታው የምታውቁት ማለት ነው። ለምን ሲባል መታዘዝ የሚባል ነገር የለም። ቃሉ የሚያነበንቡ ይገኙ ይሆናል፣ የሚታዘዙ ጥቂቶች ናቸው። የሚታዘዙ ጥቂቶች ናቸው። ግን ደግሞ እግዚአብሔር ያዘጋጀው ደግሞ ያ የእምነት ልብ ደግሞ የተስተካከለ ያ ማለፊያው ማለት ነው ተስተካከለ የሆን ዘንድ ደግሞ ምን ያስፈልጋል? የሚታዘዝ ልብ። ቃሉን የሚያነብ፣ የሚያውቅ፣ የሚናገር ብቻ ሳይሆን የሚታዘዝ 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 ልብ ይፈልጋል። እና ያ ቃል ምን ይላል? ቃሉን ሁሌ ስንበላ አንደኛ ጴጥሮስ 1:22 ላይ እንግዲህ ለእውነት በመታዘዝ ነፍሳችሁን ስላነጻችሁ ወይንም ደግሞ ለእውነት ቃል በመታዘዝ ልባችሁን ስላነጻችሁ ይላል። ልብ የሚነጻው ያ impurities ኖሮት የእግዚአብሔርን ክብር አላሳልፍ የሰማዩን ነገር አልገልጥ ያለው ልብ የሚነጻው ምን ይላል? ልክ እዚህ ጋር እንዳለው ማለት ነው። ለእውነት ቃል በመታዘዝ ውስጥ ነው። እንግዲህ የእውነትን ቃል እየታዘዛችሁ ልባችሁን ስላነጻችሁ ለወንድሞች ቅን ፍቅር ይኖራችሁ፣ ለወንድሞቻችሁ ቅን ፍቅር ይኖራችሁ፣ እርስ በርሳችሁ አጥብቃችሁ ከልብ ተዋደዱ። መጀመሪያው ምንድን ነው ግን? ያ ነው፣ ቃሉን የሚበላ ሰው፣ ቃሉን የሚታዘዝ ሰው። ሌላ ደግሞ በቃሉ አማካኝነት በውሃ አጥቦ በማንጻት እንድትቀደስ ይላል ኤፌሶን ምዕራፍ 5:26 ላይ። ያ የሚነጻ አሁንም በቃሉ አማካኝነት ይላል። ራሳችሁ እንድታዩ ነው የምፈልገው። ራሳችሁ እንድታዩ ነው የምፈልገው። ለምንድን ነው ቤቴ ውስጥ የሰይጣን ስራ የሆነ የክፉ ስራ የሆነ ቤቴ ውስጥ ያለ ሲባል ቅድም ያነበብኩት የምድረ በዳ፣ የበረሃ፣ የሸለቆ፣ የኮረብታ ምናምን ተብሎ direction የተሰጠው ከእንደዛ ውስጥ ያለ የልብ አይነት በቤተሰብ ውስጥ፣ በራስ፣ በቤተ ክርስቲያን። ከዛ ግን እሱ ግን እንዲስተካከል እንዲነጻ ደግሞ ምን አድርጌያለሁ አለ? ቃሉን ሰጥቻለሁ። ቃሉን ደግሞ ሰጥቼ እንድትታዘዙት ያስፈልጋል። ስትታዘዙት ደግሞ ምን ትነጻላችሁ? ልባችሁ ይነጻል ይላል። በቃሉ አማካኝነት በውሃ አጥቦ በማንጻት እንድትቀደስ እንዲሁም ጉድፍ ወይም የፊት መጨማደድ ወይም አንዳች እንከን ሳይገኝባት ቅድስትና ነውር አልባ የሆነች ክብርት ቤተ ክርስቲያንን አድርጎ ለራሱ ሊያቀርባት ይላል። አያችሁ አይደል? የቃሉ መታዘዝ የሚባል አለ። የቃሉ መታዘዝ ውሸት የቀለለበት፣ ውሸት መናገር በቃ ዝም ብሎ እንትን ይመስላል፣ ሙዱላ እስኪመስል ማለት ነው። በቃሉ ጥሩ ነገር በቤት ውስጥ አለማውራት፣ እንደ ቀልድ ተደርጎ የሚነገሩ ብዙ እግዚአብሔር እንደ እግዚአብሔር ቃል ያልሆኑ ነገሮች በየቤቱ የሚነገሩት የሚኖረው ለምንድን ነው ቢባል ቃሉ አለመታዘዝ ስላለ፣ ከዛም ደግሞ ልብ አለመንጻት አለ። ልብ ካለነጻ ደግሞ በቃ እግዚአብሔር ክብር በቤታችንም በቤተ ክርስቲያንም በቤተሰባችንም አይገለጥም። ሌላውሳ ስንል ሁሌ አሁን የመጀመሪያው ቃሉን የተናገርኩት በየዕለቱ መመገብ። ይሄ በየዕለቱ መመገብ ማለት በየዕለቱ መመገብ ማለት ነው። By the way ሌላ የለውም። በየዕለቱ ቃሉን መብላት ማለት ነው። ጠዋት ቢሆን መልካም ነው። ሁሌ ከቻላችሁ anytime እያስታወሳችሁት፣ እንዲያውም ጥሩ ልምድ ብዬ የማስበው ቀን ታነቡና የሆነ የሆነ ሰዓት ላይ ደግሞ ዛሬ ያነበብኩትን እያላችሁ ማሰላሰል ማሰላሰል ማሰብ በቃ፣ ምክንያቱም ልብ የሚነጻው እንደዛ ነው። ልብ ይነጻል። ልብ ሲነጻ ደግሞ ምን አለ? ክብሬ እገልጣለሁ አለ። ማለፊያውን ነው፣ ማለፊያው ይንጻ ነው የሚለው። ማለፊያው ይንጻ፣ ይነጻ ዘንድ ደግሞ ቃሌን ልኬያለሁ። ቃሌን ደግሞ ስልክ እንድትታዘዙት ነው ነው። እና እንደዛ አድርጉ። ሌላም ደግሞ ልተኙ ስትሉ፣ ቀን ካነበባችሁ ልተኙ ስትሉ አልጋ ላይ ስትሆኑ ሌላ ነገር ከምታስቡ ትጸልዩና ቃሉን እያሰላሰላችሁ ዛሬ ያነበብሽውን ያነበብከውን እያሰላሰላችሁ በሰላም ሸው የሚገርም ሰላም ውስጥ ነው by the way እንቅልፋችሁም የሚሆነው። ከዛ የህልም የእግዚአብሔር ራእይ የምታዩበት ምሽት ይሆናል። ስንት ነገር የጠፊ ኃላፊ የማይዘልቅ ነገር ላይ ልባችሁን ጥላችሁ ዘላለማዊ ነገርን ከምትስቱ ወይንም ከምታጡ ምን ይሻላል?
ቃሉን በልቶ፣ ቃሉን አሰላስሎ፣ ቃሉን ደግሞ ድጋሚ እንደዚህ እያሰቡ ዛሬ ያነበብኩት እንዲህ ነበር፣ ኤፌሶን ምዕራፍ 5 ላይ ያነበብኩት ቃል እንዲህ እንዲህ ለማስታወስ በቃ focus እያደረጋችሁ ማለት ነው። ተኙ። ልባችሁ ይሞላል በዛ ቃል። ከዛም ደግሞ ትታዘዙታላችሁ። ስለሚሞላ፣ ስለሚቀየር፣ ስለሚለወጥ፣ የእግዚአብሔር ሕይወት የእግዚአብሔር መንፈስ ስለሚጋባባችሁ ማለት ነው። ከዛ ደግሞ ታደርጉታላችሁ፣ ትታዘዙታላችሁ። የሚቀጥለው ደግሞ ሁሌ መርሳት የሌለብን ሁሌ በመንፈስ መሞላት በጸጋው መሞላትን ነው። መርሳት የሌለብን በየዕለቱ መንፈሱን መፈለግ፣ በየዕለቱ ምሪቱን መፈለግ፣ በየዕለቱ በመካከላችን እግዚአብሔር የሰጠንን በመካከላችን እንዲኖር የፈቀደውን የእግዚአብሔር መንፈስ ከኛ ጋር እንዳለ የተናገረውን ጌታ ዳግም ለተወለዳችሁ ሁሉ የተሰጠውን የእግዚአብሔር መንፈስ ሁሌ ማለት ነው በእርሱ መሞላት፣ በመንፈስ የምትሞሉ ሁኑ እንጂ ይላል አይደለ መጽሐፍ ቅዱስ። ሌላውን ትቼዋለሁ። አዎ፣ በመንፈስ የሚሰክሩ መሆን፣ መንፈስ ቅዱስን ሁሌ የተጠማ፣ ሁሌ የሚፈልገው፣ ሁሌ ዛሬ ቤተ ክርስቲያን ሲመጣ የእሁድ ቀን አይደለም፣ የቅባት ቀን ሲባል አይደለም። ሁሌ በአንድ ቀን አይደለም ይሄ የክብር ቤት የሚሰራው። እዚህ ጋር ስለመጣ እዚህ የእግዚአብሔር ሰው የቅባት ቀን ብሎ ስለጸለያላችሁ ብቻ አይደለም። እንዲጸና የሚፈልግ ሰው ካለ ይጠብቀዋል ያንን። ይህንን ማለት ነው አሁን እያልከ በመንፈሱ መሞላትን መጽሐፍ ቅዱስ ላይ ያው መንፈሱ መሞላትን ሲናገር የእግዚአብሔር መንፈስ በእኛ ሲሆን ገላትያ ምዕራፍ 5 ከቁጥር 22 ጀምሮ የሚናገረው አለ። ምን እንደሚሆን ልባችን ሰላም፣ ፍቅር፣ በጎነት፣ የዋህነት፣ እምነት፣ ራስን መግዛት ከየት ይመጣል? ከእግዚአብሔር መንፈስ እኮ ነው። በውስጥ ያ ነው እኮ፣ ያ ልብ ማለት ነው ማለፊያው ልብ፣ ያ ልብ ማለት ነው የሰማዩን ማሳለፊያው፣ የሰማዩን መግለጫው ልብ፣ የክብሩ መታያ እንድንሆን የሚያደርገን የተከፈተ ልብ ማለት ነው። Sorry፣ የተከፈተ ልብ። የእግዚአብሔር መንፈስን ሁሌ የተጠማን፣ ሁሌ የፈለግነው፣ ሁሌ ከመናገራችን በፊት፣ ከማድረጋችን በፊት፣ ከመስራታችን በፊት every time ሁሌ እግዚአብሔር ከኛ ጋር እንዳለ እያወቅን። እምነት በጣም important ነው በየክርስትና ህይወት ውስጥ። Like ምን ካለ እምነት የለም ክርስትና። Actually አምነን እንሄዳን ነው፣ አምነን ነው የምንኖረው፣ አምነን ነው የምንሞተው። አምነን አማኝ ሰው ነው የእግዚአብሔር ሕዝብ፣ የእግዚአብሔር ወገን አማኝ ሰው ነው። ምን ብሎ የሚያምን? እግዚአብሔር ከኔ ጋር ነው ብሎ የሚያምን። ምን ብሎ የሚያምን? የእግዚአብሔር ልጅ ነኝ ብሎ የሚያምን። ምን ብሎ የሚያምን? እግዚአብሔር ላይተወኝ በዘላለም ፍቅሩ ወዶኛል ብሎ የሚያምን። ምን ብሎ የሚያምን? እግዚአብሔር ደግሞ ይወስደኛል፣ ከራሱ ጋር ለዘላለም እኖራለሁ፣ በዚያ በሰማይ ቤት አለኝ ብሎ የሚያምን። ሌላ እኮ አማኝ ነን ሁላችንም እዚህ ያለ አማኝ። እግዚአብሔር ደግሞ ካለ እምነት እግዚአብሔርን ደስ ማሰኘት አይቻልም ነው። እና ሁሌ መንፈስ ቅዱስ በእኛ ውስጥ ከኛ ጋር እንዳለ ስናቅ ሁሌ ልንሰማው እንናፍቃለን። ሁሌ fellowship ልናደርግ፣ ህብረት ልናደርግ እንወዳለን። ምን ብሎ የሚያምን ሰው ነው ግን እንደሱ ከእኔ ጋር መንፈስ ቅዱስ አለ ብሎ የሚያምን ሰው ነው አማኝ። ሌላ አማኝ፣ አማኝ፣ አማኝ። ከዛ ደግሞ እግዚአብሔር በሚያምን ደስ ስለሚሰኝ እግዚአብሔር ያለውን፣ እግዚአብሔር ትሆናለህ ያለውን፣ ታደርጋለህ ያለውን፣ ሰጥቻለሁ ያለውን ወይንም አለህ ያለውን ያመነ ሰው እሱ እኮ ነው በቃ እግዚአብሔር የወደደውን ያደርግበታል፣ ገንዘቡ ያደርገዋል፣ አብሮ ይሰራል፣ ክብሩን ይገልጥበታል። ግን ምን ያስፈልጋል? እንደዚህ መንፈስ ቅዱስን ሁሌ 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 ሁሌ። እኔ ሰራተኛ ነኝ፣ ስራ አለኝ፣ በየቀኑ ነው የምሰራው። ግን ስራ ላይ መንፈስ ቅዱስ እኮ ይፈልጋል። ሁሌ ነው የምፈልገው። ስራ የቤት ውስጥ ስራ ስንሰራም መንፈስ ቅዱስ ይፈለጋል። ልንተኛ ስንልም ይፈለጋል። ስንጸልይም ይፈለጋል። ስንዘምርም ይፈለጋል። ስንሰብክም ይፈለጋል። ስንወጣም ይፈለጋል። ስንገባም ይፈለጋል። ስንሄድም ይፈለጋል። መንፈስ ቅዱስ ከእኛ ጋር ነዋ፣ አለ ተብሏላ። አማኝ ነና። ከዛ እንሰማዋለን ድምፁን። ክርስቶስን አክባሪው መንፈስ በእኛ ዘንድ ያለውን እንሰማዋለን፣ እንሰማዋለን። ምን አይነት ሰው ነው ግን የሚሰማው?
አማኝ እንዳለ የሚያውቅ፣ እንዳለማ ካላወቅ በቃ እዚህ ጋር አለ። አንተ ሌላ ነገር ነው የምፈልገው፣ ሰው ነው የምፈልገው፣ ወይ የሚታይ ነገር ነው የምፈልገው። የማይታየው እግዚአብሔር የሰጠህን ቅዱሱን መንፈስ ግን እናሳዝናለን እንደዛ በማድረግ። ሌላ ስንል ጸጋውን ሁሌ ደግሞ መሻት፣ መፈለግ፣ መጠማት። ሰው ሁሌ እንዲህ ብቻ ላይሆን ይችላል የሚሄደውና challenge ሲገጥመው እግዚአብሔር ያዘጋጀው ጸጋ አለ። ምን ይላል? የጸጋ ዙፋን ሁላ የሚባል አለ። የሚገርመው ጸጋ ማከፋፈያ ዙፋን ማለት ነው። ለሚፈልጉ እኮ የሚሰጥበት ጸጋ። አልችልም፣ አቃተኝ፣ ደከመኝ ስንል ደግሞ ወደ ጸጋው ዙፋን በእምነት እንቅረብ። ከዛሳ ጸጋ ጸጋ አትችልም፣ ደክሞሃል፣ አቅተዋል፣ ዝቅ ያለ ቦታ ነው ያለው፣ ታመሃል፣ መንፈስ ተጨንቋል። ቅረብ ወደ ጸጋው ዙፋን በእምነት እንቅረብ። የሚያስፈልጋችሁን ሊሰጣችሁ ሁሌ ጸጋው ዙፋን ክፍት። የሆነ የስራ ሰዓት ምናምን የሚባል የለም። ሰማይ ጋር ጊዜ የለም። ሰማይ በሁሉም ቦታ በሁሉም ስፍራ በተፈለገው ሰዓት ብቻ እንደዚህ አይነት ልብ፣ ቀራቢ ልብ፣ ፈላጊ ልብ ሲያገኝ ማከፋፈያ የጸጋ ዙፋን አለ። ማከፋፈያ ሲያቅትህ፣ በ pride ስትሞላ፣ አንደበትን መቆጣጠር ሲያቅትህ፣ የተለያዩ ልማዶች በህይወትህ በቃ አልጠፋ ሲሉ ቅረብ፣ በጾም ቅረብ፣ በጸሎት ቅረብ፣ ቅረብ፣ ቅረቡ፣ ቅረቢ፣ ቤተ ክርስቲያን ቅረብ፣ ትቅረብ። ክፍት ሆኖ የጸጋው ዙፋን ጸጋን ሊያከፋፍል የእግዚአብሔር ቃል ቅረቡና የሚያስፈልጋችሁን ጸጋ ይሰጣችኋል ይላል። ላልቀረበስ? ሁል ጊዜ የኪዳን አምላክ ነው የምላችሁ እንደዛ ነው። ቅረብ የሚባል አለ፣ እሰጥሃለሁ ከሚባለው በፊት የኪዳን አምላክ ነው አባታችን። የኪዳን አባት ነው አምላካችን። ሰው የክብሩ ቤት ደግሞ ስርዓት አለው። መጀመሪያ ያኛው ዝግጅት ነበረ፣ ገና ደግሞ ስርዓት አለው፣ ስርዓት አለው እና እሱን ስርዓት ደግሞ የምናየው ከክርስቶስ ነው። የክርስቶስን ሕይወት በማየት ፈለግ ተደርጎ የተሰጠን እንድንከተለው መጀመሪያ ኖሮ ያሳየን ክርስቶስ አለ። በክርስቶስ ላይ እንደዛ ይላል፣ እግዚአብሔር ክብሩን ገልጧል ይላል። መጨረሻ ሙሉ ክብሩን ሰጥቶታል ይላል አደለ? ምዕራፍ 17 ላይ እንደተሰጠውም ይናገራል። እና እፈጥናለሁ። እሺ፣ በቤተ ክርስቲያን ውስጥ የቤቱ ታማኝና መልካም መጋቢዎች ወይም አገልጋዮች እና ደግሞ ሁላችንም እንድንከተለው የተወደደ መንገድ ክርስቶስ የጠረቀልን መንገድ አለ እና ያ መንገድ የመጀመሪያው ምንድን ነው? ስለ ክርስቶስ ብናይ፣ ወንጌልን ስናነብ፣ ወንጌልን እያጠናው ነበር recently። የመጀመሪያው ምንድን ነው? ጌታ ኢየሱስ ክርስቶስ የተላከ ስለሆነ ምን ያደርግ ነበር ይላል? የራሴን አይደለም ግን የእግዚአብሔርን ፈቃድ አደርጋለሁ ይላል ዮሐንስ 5:30። እሱ ጋር እንድታዩ የምፈልገው ሁላችንም ጋር አሁን ስለ መንፈስ ቅዱስ፣ ስለ ቃሉ ስናገር፣ ስለ ጸጋው ስናገር ወዴት እንዲያደርሱን ነው? ይሄን ቦታ እንዲያደርሱን ነው። የራሴን አይደለም ግን የእግዚአብሔርን ፈቃድ እንዲያስብሉን። አንደኛው ዮሐንስ 5:30 እና ዮሐንስ 6:38ን እዩት፣ መፍጠን ስላለብኝ ነው። ሁለተኛው ደግሞ የራሴን አይደለም ግን የእግዚአብሔርን ቃል እናገራለሁ ይላል። እዚህ ላንብበው። እኔ ከራሴ አልተናገርኩምና ነገር ግን የላከኝ የአብ እርሱ የምለውን የምናገረውን ትእዛዝ ሰጠኝ። ትእዛዙም የዘላለም ሕይወት እንደሆነች አውቃለሁ። ስለዚህ እኔ የምናገረው አብ እንደነገረኝ እንዲሁ እናገራለሁ ይላል። ምን ማለት ነው? መጀመሪያ ፈቃዱን፣ ከዛ ደግሞ የሚናገረውን ለማ ከላከው። አሁን እኛ ተገዝተን የእርሱ ከሆንን በኋላ የክብሩ ቤት እንሆን ዘንድ ሁለቱ የመጀመሪያዎቹ ምንድን ነው? የራሱን ያልሆነ ግን የእግዚአብሔርን ፈቃድ፣ የራሱን ያልሆነ ግን የእግዚአብሔርን ቃል የሚናገሩ ቤተሰብ፣ ግለሰብ፣ ቤተ ክርስቲያን እንድንሆን ያስፈልጋል። ሁለት። ሶስተኛው እሳ ስለ ክብር ደግሞ ሲናገር የራሴን አይደለም የእግዚአብሔርን ክብር እንጂ ይላል አይደለ? አባቴን አከብራለሁ እናንተም ታዋርዱኛላችሁ። እኔ ግን የራሴን ክብር አልፈልግም፣ የሚፈልግ የሚፈርድም አለ ይላል። ዮሐንስ ላይ 8:50 ላይ ማየት ትችላላችሁ። ምናየን? የራሴን ፈቃድ አይደለም ምናየን? የራሴን ቃል አይደለም። አሁን ደግሞ ምናየን? የራሴን ክብር አይደለም፣ አይደለ? የመጨረሻው ደግሞ ስለ ስራ ሲናገር እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩህ። የክብሩ ቤት የሚከብርበት፣ እግዚአብሔር የሚከብርበት ቦታ ነው እና አከበርኩ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል ዮሐንስ 17 ላይ። መንገዱ ምንድን ነው? አሁን ደግሞ የሰጠኝን ስራ ሰርቼ፣ ፈቃድ፣ ቃል፣ ከዛ ደግሞ ክብር፣ የመጨረሻው ደግሞ ስራ። ክብር እርስ በርሳችን የምንሰጣጥ አንሁን፣ የራሳችንን ቃል የምንናገር አንሁን፣ የራሳችንን ፈቃድ የምናስፈጽም አንሁን፣ የራሳችንን ስራ የምንሰራ አንሁን። ቃሉ የተሰጠን ለዛ ነው። እሱን ሁሉ ሊገልጥልን ፈቃዱ ምን እንደሆነ፣ ማክበር ማለት ምን እንደሆነ፣ ስራውን መስራት ማለት ምን እንደሆነ። ከዛስ ስትሉ መጨረሻ ላይ እንደዚህ ይላል። አንተ በራስህ፣ ያው እንዳልኳቸው አንተ በራስህ ዘንድ አክብረኝ ይልና ዮሐንስ ምዕራፍ 17 ላይ ደግሞ ከቁጥር 22 ጀምሮ እኛም አንድ እንድንሆን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸው። ተሰጥቶታል። ያ ክብር በምን አይነት መንገድ ሄዶ ነው ግን? መንገዱን አሳይቻቸዋለሁ። Right? በሱ ስለሄደ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝ መጠን እነርሱን እንደወደድኳቸው ያውቃል ይላል። ምን አድርጎ? ክብሩን ሰጥቶን። የመውደዱን ልክ ማሳያ እኮ ነው ክብሩ። ወዶናል፣ ወዶናል። ከዛ ደግሞ ይህንን ክብር ደግሞ ስሰጣቸው ዓለም እኔ ምን ያህል እንደወደድኳቸው ያውቃል ይላል። ያን ያህል ነው ክብሩን በመካከላችን ሊገልጥ የሚወደው። ዓለም ሁሉ አይቶ ምን ያህል ምን ያህል እንደወደድኳቸው እንዲያውቅ። ሌላስ ስንል ባለፈው ስንጾምና ስንጸልይ ነበር አለ 40 ቀን። ዝም ብሎ አይደለም ምንጾምና ምንጸልየው። እግዚአብሔር ምን አለ እሱ ጋር? ያው በጣም እፈጥናለሁ። እሺ፣ ኢሳይያስ ምዕራፍ 58 ከቁጥር 6 እስከ 9 ስለ ጾምና ስለ ጸሎት ሲናገር በጾምና በጸሎት ውስጥ እግዚአብሔር ያዘጋጀው ክብር እንዳለ ይናገራል አይደለ? አነብላችኋለሁ። ከእግዚአብሔር ጋር በጾምና በጸሎት personal time በማሳለፍ ውስጥ ማለት ነው። ምን ይላል? እኔስ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገረፉትንስ አርነት ትሰዱ ዘንድ፣ ቀንበርንስ ሁሉ ትሰብሩ ዘንድ አይደለምን? የዚያን ጊዜ ብርሃን እንደ ንጋት ይበራል። መጀመሪያ ግን ምን አለው? የዚያን ጊዜ ከመባሉ በፊት ምን አለው? አይታችሁታል። ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቃል። የእግዚአብሔርም ክብር በኋላ ሆኖ ይጠብቃል። የዛን ጊዜ ትጠራለህ ወይንም ትጣራለህ፣ እግዚአብሔርም ይሰማሃል፣ ትጮኻለህ፣ እርሱም እነሆኝ ይልሃል። እግዚአብሔር ስለሌለ ነው እንዴ እነሆኝ የማይለው በፊት? አይደለም፣ ከልካይ ስላለ ነው። ከልካይ ስላለ ነው። ጾምና ጸሎት ምን ያደርጋል? ያንን ያ እየከለከለ ያለውን ያ ስጋ ገዝፎ መንፈስን ያቀጨጨውን ያንን ነገር በጾምና በጸሎት ሰዓት balance ኡን ያስተካክላል ማለት ነው። የልብ መቃናት፣ የልብ ቀጥታ መሆን፣ ጠማማው፣ ያ በረሃ የሆነው፣ ያ አላማኝ የሆነው፣ ያ ደረቅ የሆነው ልብ ይስተካከላል፣ ይስተካከላል። በጾምና በጸሎት እንደ እግዚአብሔር ቃል የእግዚአብሔር ፈቃድ ያለበት ማለት ነው። ሌላ ስንል ቅድም እንዳልነው የተዘነጋ ግን ራእይ ላይ መጨረሻ ላይ የሚናገረው 19 ላይ ስለ ቤተ ክርስቲያን። አሁን ቤተ ክርስቲያን የምናስበው እኛ መጨረሻ እግዚአብሔር የሚያያት ቤተ ክርስቲያንን የዛ ሰዓት ላይ የምትፈጠር አይደለችም። ዛሬ እየተሰራች ያለች ቤተ ክርስቲያን ነች። ዛሬ እኛ ለምሳሌ አይሁንና እኔ ዛሬ ባልፍ የቤተ ክርስቲያን part ነኝ። እኔ ከዚህ በኋላ እድል አይኖረኝም። የህይወት እድል፣ የመኖር እድል፣ የመምረጥ እድል፣ የማድረግ፣ የመግለጥ ምንም አይነት እድል አይኖረኝም ማለት ነው። ትርጉም አይደለ? እድሌ ሁላ ከዛ ላይ የመጨረሻው ሰዓት ላይ እንደዚሁ ያለው ማንነቴ ነው የሚገለጠው የዛ ሰዓት። ይሄኛው መጨረሻዬ ወይንም ደግሞ ማራናታዬ ነው ማለት ነው። ባልፍ ዛሬ ወደ የማይታየው ዓለም ባልፍ ብሻገር ምን ማለት ነው? የዛሬ ማንነታችሁ የዛ ጊዜ እግዚአብሔር ሊያየው የሚወደው ማንነታችሁ እንዲሆን ማሰብ አለባችሁ። የዛን ጊዜ በምጽአቱ ጊዜ፣ የዛን ጊዜ በክብር ጊዜ አሁን የማነብላችሁ ክፍል አለ። እንደሆነ እንደ ሩቅ አትቁጠሩት ልላችሁ ነው። የማንም ሰው ሕይወት በራሱ ፈቃድ ዛሬ ነገ ኖሬ ከነገ ወዲያ ሞታለሁ የሚባለው አይደለም ያለው። ዛሬ ምን እንደሚሆን ስንወጣ አናቅም። Especially ኢትዮጵያ ውስጥ ደግሞ ከበድ ይላል። ሌላም ቦታ እንደዛው አይታወቅም። የመጨረሻ ቀን እንደሆነ ዛሬ ማሰብ ነው። ምክንያቱም ያቺ የመጨረሻችን ቀን ያለን የህይወት ልክ፣ የህይወት quality ወይንም ጥራት ወይንም የእምነት ልክ እግዚአብሔር የሚያቀን የዛች ሰዓት ወይንም እግዚአብሔርን ያወቅንበት የዛች ሰዓት ልክ ነች። የዛ ጊዜ እግዚአብሔር ሲያይን የሚገለጠው። ከዛ በኋላ የለም፣ የለም። ከዛ በኋላ ካለፍን በኋላ የለም፣ የለም። ስለዚህስ ሲል ራእይ ምዕራፍ 19 ቁጥር 7 እስከ 8 ላይ ሃሌሉያ ሁሉን የሚገዛ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን የጽድቅ ስራ ነውና። ስራ የተረሳበት ዘመን ነው። የቅዱሳን ስራ የሚባል ከሞትም በኋላ ለምንሰራው ዛሬ እድል ተሰጥቶን ዛሬ አንድ ቀን ተብላ ስትጠራ ዛሬ ህይወትን እስትንፋስ እንዲኖረን ተደርጎ እድል ሲሰጠን ምን እያለ ነው? ዛሬ የቅዱሳን የጽድቅ ስራ ተብሎ በኋላ ልትለብሱት ያለውን ልብስ ዛሬ ልበሱት። ምክንያቱም የለም እድል ካለፍን በኋላ እኮ። ዛሬ ደግሞ እንደምናልፍ እንደማናልፍ እርግጠኛ አይደለንም። ስለዚህ ዛሬ ከውሸት፣ ከክፋት፣ ከጠማምነት፣ ከስጋ ስራ ልብስ እንዳይቆሽሽ የዛ ቀን የተልባ ቀጭን የተልባ እግር ልብስ የሚለው የቅዱሳን የጽድቅ ስራ የሚለው የዛን ጊዜ የሚጠበቅ ነው። የቅዱሳን የጽድቅ ስራ፣ የቅዱሳን የጽድቅ ስራ፣ የሚሰራ ስራ አለ። የጽድቅ ስራ፣ የጽድቅ ስራ። እፈጥናለሁ። ሌላሳ ስንል ሁል ጊዜ መለኮታዊ ስርዓትን መጠበቅ አለብን። ሁል ጊዜ ይሄ ስለ ስርዓት ነው የማወራው። አሁን መጀመሪያ ስለ ዝግጅቱ አወራሁ፣ አሁን ስለ ስርዓቱ እያወራሁ ነው። መለኮታዊ ስርዓት በቤተ ክርስቲያን መሪዎችን የሚገባቸውን መሪዎች የሚገባቸውን ክብር መስጠትን፣ የእግዚአብሔር የሆነውን ማክበርን፣ ለእግዚአብሔር የተሰጠን የተቀደሰን ነገር መቀደስን፣ ራስን መቀደስን፣ ራስን መስጠትን፣ ወንድሞችን በቃ ስርዓት አሁን detail አለው፣ ግን I'm not going to የእሱ detail ውስጥ አልገባም። ግን በየቤታችሁ በቤተ ክርስቲያን specially order ን መጠበቅ፣ ያከበርነው ነው የሚከበረው፣ የቀደስነው ነው የሚቀደሰው። እንዲቀደስ አንጠብቅም። አሁን እዚህ ጋር ፓስተር የክብሩ አደባባይ ይላል አደለ? ደግሞ የክብሩ አደባባይም ነው። ለምን? እንደዛ አድርጎ አክብሮታልና። እዚህ ጋር የእግዚአብሔር ቃል አዋጅ የሚነገርበትን ቦታ እንደዚያ ስላከበረው እግዚአብሔርም ደግሞ በዚያ ያከብረዋል። ለምን? ያከበረው ነው የሚከበረው። ሳታከብረው መጫወቻ አድርገኸው እግዚአብሔር እንዴት አድርጎ ነው ክብሩ የሚገልጠው? አይሆንም። አሁን የምናገረው በቤተ ክርስቲያን፣ በቤተሰብ፣ በግለሰብ ህይወታችንን እንድናይ ስርዓት፣ የመለኮታዊ ስርዓት አለ። መለኮታዊ ነገር ይገለጥ ዘንድ መለኮታዊ ስርዓት አለ። ያከበርነው የጸሎታችን ስፍራ፣ የቀደስነው የጸሎታችን ስፍራ ነው እግዚአብሔርን ክብር የእግዚአብሔርን ቅድስና የሚገልጠው። ያል ካልሆነስ አይሆንም፣ አይሆንም። ስርዓት አለ፣ ስርዓት አለ። ቤታችን ውስጥም በቤተሰብ ውስጥ እንደዛ ያቃለልነው ቤት ያቃለልነው ቤተሰብ ያቃለልናቸው ልጆች ያቃለልነው ባል ሚስት በዛ ውስጥ ነው። ስርዓት አለ፣ ስርዓት አለ።
ሌላስ መለኮታዊ ግንኙነትን መጠበቅ ነው። ፓስተር ቅድምም ሲል ነበር፣ እኛ የተባረክንበት መንገድ ማለት ነው። እግዚአብሔር ያከበረው እናከብራለን። እግዚአብሔር connect ካደረገን ጋር በቅድስና፣ በንጽህና፣ በትጋት፣ በቃ በመፍራት አክብረን connected እንሆናለን። እዚህ ለምሳሌ ፓስተር፣ እዚህ ውስጥ ያላችሁ ሁላችሁ ከፓስተር ጋር ከሚያገለግሉ ጋር ያላችሁ ህብረት፣ ያላችሁ ግንኙነት፣ እግዚአብሔር ስጦታ አድርጎ ከሰጣችሁ ጋር፣ እግዚአብሔር ሊያልፍባቸው፣ ሊናገርባቸው፣ ሊሰራባቸው፣ ክብሩን ሊገልጥባቸው የወደዳቸው፣ መንፈስ ቅዱስ በኃይሉ የቀባቸው ሰዎች ጋር ያለን connection። Connection ኑ በአካል መገናኘት ማለት አይደለም፣ በመንፈስ። ስለ እነሱ ምንድን ነው የምናወራው? ስለ እነሱ ምንድን ነው የምንናገረው? ሳንታይ በቤታችን አንደበታችን የሚናገረው፣ በጸሎታችን ስፍራ ሳንጸልይላቸዋለን ወይ? በመንፈስ connected ነን ወይ? ስርዓት አለ። ምክንያቱም ማለፊያ መንገዶች አሉ። እግዚአብሔር ስርዓት አበጅቷል። Divine order አለ። ለዛ ነው አምስቱን የሾመው። ምክንያቱም ስላለ order፣ ከሰማይ የሚመጣውን ማስተላለፊያ አርጎ ስለሾማቸው፣ መቀበያ ልብ ደግሞ እኛ እንድናዘጋጅም ስላዘጋጀ ማለት ነው። ግን ያንን ሁሉ ይሆን ዘንድ ይሄኛው divine order መጠበቅ አለበት። እና ሁል ጊዜ ኢትዮጵያ ውስጥ especially ደግሞ ማለት ነው በጣም የተረሳ ነገር ምንድን ነው? ጽናት፣ መጽናት፣ ትዕግስት የለም። ሩጫ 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 ሩጫ። መኪና ቦታ አስፋልት ላይ ብትሄዱ እኔ ነኝ ፊት፣ አንዱን እንደዚህ አድርጎ ለመግባት ሁሉም እሱ ነው መቅደም ያለበት። ሁሉም ሁሉም እኮ ነው። I don't know። ሁሉም በረከት ሲፈልግ ሩጫ፣ ትዕግስት የለም። እግዚአብሔር ግን ያዘጋጀውን ልንገራችሁ ምን መንገዱ ምን እንደሆነ። ዕብራውያን 10 16 36 ላይ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ቃሉን በማንበብ መጽናት፣ ቃሉን በመታዘዝ መጽናት፣ ጽድቅን በማድረግ መጽናት፣ መንፈስ ቅዱስን በመሞላት መጽናት፣ ጸጋውን በመቀበል መጽናት። እስካሁን የተናገርኳቸው ነው እየተናገርኩ ነው። ከእግዚአብሔር ጋር የሚያገናኙ መንገዶችን አድርጎ የሾማቸው ጋር connected በመሆን መጽናት፣ መጽናት የሚባል አለ። የተስፋውን ቃል ለማግኘት መጽናት። በጣም ብዙ ሰው lose የሚያደርገው፣ የሚያጣው፣ የተስፋ ቃሉን እንዳይወርስ የሚያደርገው፣ even የነፍስ መዳንን እግዚአብሔር ያዘጋጀው በመጽናት ውስጥ ነው። ያልጸና እንዳይድን እስኪሆን ድረስ ማለት ነው። መጽናት የሚባል አለ። I don't know how much I can tell you። በቃ ሁሌ ማድረግ፣ እግዚአብሔር የክብር ቤት ብሎ እንዲጠራው የሚያደርገውን ነገር በየዕለቱ በማድረግ ያንን ቦታ የክብር ቤት ማድረግ ጽናት ይባላል። ስለዚህ ቤተ ክርስቲያን ታውቃላችሁ በምን ያህል ጽናት ዛሬ ወደ ተደረሰበት ደረጃ እንደደረስን አደለ? ሁል ጊዜ ፓስተር ይመሰክራል። የጽናት መልክ አያለው ፓስተር ውስጥ፣ እዚህ ቤተ ክርስቲያን ውስጥ ይህን ሁሉ ፍሬ በመጽናት ውስጥ ነው ያገኘው። የሆነ ሰዓት ስንት የሚያቆምበት እድሎች ነበሩ። ስንት ጸና። No, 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 no የሚል ሰው፣ የሚቆርጥ ሰው ይፈልጋል። የሚጸና፣ የእግዚአብሔር ቃል ላይ ታምኖ የሚጠብቅ፣ ተስፋ ቃሉን ሳልወርስ አልቆምም የሚል ሰው ይፈልጋል። የክብሩ ቤት ሆኖ ክብሩ ይገለጽ ዘንድ። መጨረሻ አሁን ስለ ክብሩ መገለጥ እናውራ። I know ስለ ዝግጅት አወራን፣ ደግሞ ስለ ስርዓቱ አወራን፣ ስርዓቱ ስለ መጽናት አወራን። መጨረሻ እግዚአብሔር promise ምን አደረገ? አከብራለሁ ያለውስ ምንድን ነው? የመጨረሻው ምዕራፍ 60 ነች። ምዕራፍ 60 ላይ ቶሎ ቶሎ አነበዋለሁ። በቃ ይሄ ነው promise ኡ። እሺ፣ አከብራለሁ ያለው promise ምዕራፍ 60 ነው ለእኔ፣ ለቤተ ክርስቲያን፣ ለቤተሰብ። እናንብበው። ቶሎ ቶሎ ብዬ አነባለሁ። ያሰመርኳቸው አሉ። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። ያ በዚያን ጊዜ እያለ ነው ባዘው የሚያወራው። በዚያን ጊዜ በረከት ወደ አንቺ ይመለሳል፣ ብልጥግና ወደ አንቺ ይመጣል፣ ደስ ይልሻል፣ ልብሽም ይደነቃል ይሰፋማል። ይህን ሁሉ ስሙ፣ የክብሬንም ቤት አከብራለሁ። እርሱ አክብሮሻልና ለአምላክሽ ይላል። እርሱ አክብሮሻልና ለአምላክሽም ለእግዚአብሔር ስምና ለእግዚአብሔር ቅዱስ ልጆችን ከሩቅ ከእነርሱም ጋር እያለ ይቀጥላል። በፍቅሬ ምሬሻለሁና መጻተኞችን መጻተኞች ቅጥርሽን ይሰራሉ፣ ነገስታቶቻቸውም ያገለግሉኛል። ከዛሳ ለአንቺ የማይገዛ ሕዝብና መንግስት ይጠፋል። ከዛሳ የእግሬን ስፍራ አከብራለሁ፣ የአስጨናቂዎችሽም ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ። የሚያስጨንቁ ነበሩ ማለት ነው። የናቁም ነበሩ ማለት ነው። የናቁሽ ሁሉ ደግሞ ወደ እግርሽ ጫማ ይሰግዳሉ። በጣም በፍጥነት ነው የማነበው። የዘላለም ትምክህትና የልጅ ልጅ ደስታ አደርግሻለሁ። የአሕዛብንም ወተት ትጠጫለሽ፣ የነገስታትንም ጡት ትጠቢያለሽ። ለእኔ እግዚአብሔር ያዕቆብ ኃያል እኔም እግዚአብሔር ያዕቆብ ኃያል መድኃኒትሽና ታዳጊሽ እንደሆንክ ታውቂያለሽ። አለቆችሽንም ሰላም የበላይ ገዢዎችሽንም ጽድቅ አደርጋለሁ። ከዚያ በኋላ እያለ አሁንም ይናገራል። የክብሩ ቤት ላይ ማለት ነው። ክብሩ ሲገለጥ ቅጥርሽን መዳን በሮችሽን ምስጋና ብለሽ ትጠሪያለሽ። ከዚያ በኋላ አሁንም እግዚአብሔር የዘላለም ብርሃንሽ አምላክሽም ክብርሽ ይሆናልና ፀሐይ በቀን ብርሃን አይሆንልሽም፣ የጨረቃም ብርሃን በሌሊት አይበራልሽም። እግዚአብሔር የዘላለም ብርሃንሽ ይሆናልና የለቅሶሽም ወራት ታልቃለችና ፀሐይሽ ከዚህ በኋላ አትጠልቅም፣ ጨረቃሽም አይቋረጥም እያለ ይቀጥላል። ይሄ ነው promise። ይሄ ሁሉ ከዛ በኋላ ይሆናል። የክብሬን ቤት አከብራለሁ። ሲያከብር ይሄ ሁሉ ለእኛ ይሆናል። የክብሩ ቤት ግን ዝግጅትና ስርዓት አለው። ከዛ ይሄ promise ይሆናል። እግዚአብሔር ይባረክ። አሜን አሜን አሜን። ክብር ለእግዚአብሔር ይሁን። ጨርሻለሁ።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን፣ አሜን።